ከብሪክስ summit ጎን ለጎን ከተለያዩ ሀገራት መሪዎች ጋር በጎንዮሽ ውይይት ተደርጓል። በተደረጉት ውይይቶች ከነዚህ ሀገራት ጋር ያለውን የሁለትዮሽ ግንኙነት እና ትብብር ለማጠናከር የሀሳብ ልውውጥ ለማድረግ፣ ኢትዮጵያ በተለያዩ ስትራቴጂካዊ ጉዳዮች ላይ ያላትን አቋምና ፍላጎት እነዚህ ሀገራት እንዲረዱና እንዲደግፉ ለማግባባት ጥሩ እድል ፈጥሯል። በተለይም ከብራዚሉ ፕሬዚደንት ጋር ረዘም ባለ ጊዜ ወስደው የሁለትዮሽ ውይይት ነበር። የሁለቱ ሀገራት ግንኙነት ትብብር የሚጠናከርበትን ሁኔታ ለመነጋገር ተችሏል። በተለይም የኢኮኖሚ ትብብርና ግንኙነቱን እንዴት ማጠናከር እንደሚቻል ሀሳብ ተለዋውጠዋል። ፕሬዚደንት ሉላ በዓለማችን ረዥም ጊዜ ያገለገሉ፣ በዲሞክራሲያዊ አግባብ የተመረጡ ተጽዕኖ ፈጣሪ መሪ ናቸው። በእኛ ቀጠና ያለውን ነባራዊ ሁኔታ፣ የኢትዮጵያን አቋም፣ የኢትዮጵያን አቅጣጫና ፖሊሲ በአግባቡ እንዲረዱ ለማድረግም ጥሩ እድል ፈጥሯል። በተመሳሳይ መልኩ ከቻይናው ጠቅላይ ሚኒስትርም ጋር ውይይት ተደርጓል። ኢትዮጵያና ቻይና በጣም የተጠናከረ የሁለትዮሽ ግንኙነት አላቸው። ይህንን ግንኙነት ይበልጥ ማጎልበት የሚቻልበት አግባብ ላይ ውይይት ተደርጓል። በተለይም በኢኮኖሚው ዘርፍ ቻይና በኢትዮጵያ ኢኮኖሚ ውስጥ ያላትን አዎንታዊ አስተዋጽኦ የምታጠናክርበትን መንገድ ለመነጋገር ተችሏል። በፓሪስ ክለብ ማዕቀፍ ውስጥ ቻይና የዕዳ ሽግሽግ ለኢትዮጵያ እንዲደረግ ከፈረንሳይ ጋር ከፍተኛ ሚና ተጫውታለች። ያንን አጠናክሮ መቀጠል የሚቻልበትን አግባብ ላይ ንግግር ተደርጓል። በሌሎችም ዘርፎች የቻይና ኢንቨስትመንትና የንግድ ግንኙነት በሁለቱ ሀገራት መካከል እንዴት መጠናከር እንደሚቻል ነው ንግግር የተደረገው። ቻይና በቅርቡ እንደ ኢትዮጵያ ላሉ ሀገራት ከቀረጥ ነፃ ሸቀጥ ኤክስፖርት ወደ ቻይና መላክ ማስገባት የሚችሉበትን መንገድ አመቻችታለች። ያንንም በተመለከተ የሀሳብ ልውውጥ ተደርጓል። የቻይናው ጠቅላይ ሚኒስትር መሪ እንዳነሱት የኢትዮጵያ የኮፊ ምርት ወደ ቻይና በጣም በከፍተኛ ሁኔታ እየጨመረ ነው ያለው። እነዚህም በመሳሰሉ የንግድና ኢንቨስትመንት ጉዳዮች ላይ ጥሩ ውይይት ተደርጓል። እንዲሁም ከደቡብ አፍሪካው መሪም ጋር የሀሳብ ልውውጥ ተደርጓል። ደቡብ አፍሪካ ከታላቁ የህዳሴ ግድብ ጋር በተገናኘ አፍሪካ ህብረት ሊቀመንበር በነበሩበት ጊዜ ፕሬዚደንት ራማፎሳ ትልቅ ሚና ተጫውተዋል። እንግዲህ ያንንም በማስታወስ አሁን ግድቡ የደረሰበትንም ደረጃ፣ የግድቡንም መጠናቀቅ በማብሰር በዚህ ጉዳይ ላይ እና በተያያዥ ጉዳዮች ላይ ውይይት አድርገዋል። እንግዲህ ኢትዮጵያ ልምድ፣ ቴክኖሎጂ፣ ኢንቨስትመንት ለማግኘት ከነዚህ ሀገራት ትፈልጋለች። ራሷም ደግሞ በዚህ ትብብር ማዕቀፍ ውስጥ አስተዋጽኦ የምታበረክትባቸው የተለያዩ መስኮች አሉ። በሁለትዮሽ ግንኙነትም ክቡር ጠቅላይ ሚኒስትሩ ከነዚህ ሀገራት ጋር ያለውን ግንኙነት ትኩረት በመስጠት ይፋዊ ጉብኝቶችም የተደረጉባቸው ሀገራት አሉ። በቅርቡ እንደምናስታውሰው እዚህ የብሪክስ ሰሚት፣ የብሪክስ አደረጃጀት ይሄንን ተቋማዊ በሆነ መንገድ በተደራጀና በጋራ የጋራ ፍኖተ ካርታ ባለው መንገድ ለማስኬድ እድል ይሰጣል። ትብብሮቹን ለማጠናከር መልካም አጋጣሚ ይሰጣል። የብሪክስ ትብብር ሶስት የትኩረት መስኮች አሉት። የፖለቲካና ጸጥታ አንዱ ነው። የኢኮኖሚ ሁለተኛው ነው። ሌላው ደግሞ የባህልና የሰዎች ለሰዎች ትስስር ነው። ስለዚህ በተለይ በኢኮኖሚው መስክ ከነዚህ ሀገራት ጋር ያለን ትስስር ለቀጣይ እድገታችን በጣም መሰረታዊ ስለሆነ ይሄንን ለማጠናከር ጥሩ እድል ይሰጣል።